ቆሞ የሚሰጥሽ ፍቅር ምን ተኝቶ ማደር ምን ያስፈልጋል?
ስራ ሲመረቅ፣ ፊልም ሲወጣ እንደዚህ ነው።
እኔና እንደኔ ያሉ ለፊልም ቅናት ያለባቸው ሰዎች እየመጡ ነው።
ዘመን ቲዩብን subscribe አድርጉ። ሰላም የዘመን ቲዩብ ቤተሰቦች፣ ይህ ቅኝት የተሰኘው ፕሮግራማችን ነው። በዛሬ ቅኝት ፕሮግራማችን ላይ ጃናሞራ የተሰኘው ፊልም ምርቃት ላይ ተገኝተናል። ከግሬስ ጊፍት ኤንድ ፍላወር ጋር በጋራ በመሆን ደግሞ ለአርቲስቶቻችን ስጦታ የምንሰጣቸው ይሆናል። ፕሮግራሙ ምን እንደሚመስል አብረን የምንከታተል ይሆናል። ተከታተሉ። እንኳን ደስ አለህ።
አበባ የመልካም ምኞት መገለጫ።
መልካም ምኞት መገለጫ ነው። ዛሬ ትልቅ ቀን ነው፣ ሰርግህም ጭምር ነውና ምን ተሰማህ እስኪ?
ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንትን ነው፣ እኔ ደስታዬ የውስጥ ደስታ ነው የሚሰማኝ። ምናልባት እንደዚህ reflect ካላደረኩኝ ትንሽ ደንግጫለሁ፣ nervous ሆኛለሁ። ግን እግዚአብሔር መልካም ነው። ደስ ብሎኛል።
ስንት ጊዜ ፈጀ ጃናሞራ?
2 ዓመት፣ ከ pre production ጀምሮ አጠቃላይ 2 ዓመት።
2 ዓመት ፈጅቷል። የሰው reaction ደስ ይላል። ገና ሳይጀመር ያለው ድባቡ ደስ ይላል እና እንደጠበቅከው አገኘኸው ወይ? የሰውንስ ምላሽ?
እኔ ከዚህ በላይ ነው የምጠብቀው። እውነት ለመናገር ምን እንደሰራው ስለማቅ ከዚህ በላይ ነው የምጠብቀው። ደግሞ አያለው፣ የምጠብቀውን አያለው። እግዚአብሔር ያሳይ።
ያሳያል። እንደዚህ ፊልም ምርቃቶች አሁን ላይ ነው ጥሩ እየሆኑ ያሉት። ፊልም ምርቃቶችም ፊልሞችም እያንሰራሩ ያሉት ከተወሰኑ ወራቶች በፊት ነው እና ፊልሞቻችን እንደዚህ መነቃቃታቸው ጥሩ ነው ለሲኒማውም እና በሱ ዙሪያ ደግሞ እናንተ ትልቅ ሚና አላችሁ ብዬ አስባለሁ። በዚህ ላይ ምን ሀሳብ አለ?
ፊልም አልሞተም። እኔና እንደኔ ያሉ ለፊልም ቅናት ያለባቸው ሰዎች እየመጡ ነው ብዬ አምናለሁ። ስለዚህ ይነቃል፣ የጊዜ ጉዳይ ነው፣ ይነቃል።
ገና ከዚህ በላይ ደግሞ ከፍ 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 እያለ ይሄዳልና ያለው በዚህ ፊልም ላይ የድርሰቱንም ዝግጅቱንም ነው አይደለ?
ኮርስ
ካልተሳሳትኩኝ።
እና executive producer።
Executive producer ነህ። ስንተኛ ፊልምክ ነው ይሄ ፊልም?
10 ምናምን ምናልባት።
10 ምናምን ፊልምክ ነው። በጣም
ብዙ ፊልም እኔ ምንድን ነው መሰለሽ ከታች ነው የጀመርኩት። በአንዴ ወደ directing አልመጣሁም። Directing by the way እኛ ሀገር ነው ብሎ ዘው ተብሎ የሚገባበት እንጂ ታች አለ መሰረት የሚባል። Production ላይ መቆየት አለብሽ። As a crew ብዙ ነገሮችን ማወቅ አለብሽ። ብዙ አይደለ ከ directing በታች cinematography፣ editing፣ management፣ sound፣ light man፣ clapper የሚሉት ይሄ አለው፣ በደንብ አለው። እሱም አንድ በአንድ አጥንተሽ ካልወጣሽ ከባድ ነው። እኔ እንደዛ ነው የወጣሁት እና 10 ምናምን ምናልባት።
በጣም የምትወደው ፊልም ከየትኛው ነው? ከጃናሞራ ውጪ?
ቀኝ እጅ።
ቀኝ እጅ።
በጣም ወደዋለሁ ቀኝ እጅ።
ጃናሞራ እንግዲህ ዛሬ ፊልሙን እያስመረቅን ነው የምንገኘው። ከዚህ በኋላ ደግሞ በየሲኒማ ቤቶች ይታያልና ከመቼ ጀምሮ መታየት ይጀምራል? የት የት ሲኒማ ቤት ውስጥ ማግኘት ይችላሉ?
ከሰኔ 21 ጀምሮ፣ ማለትም አሁን ከአርብ ጀምሮ በሁሉም ሲኒማ ቤቶች አዶት፣ አለም፣ ሴንቸሪ፣ ጋስት፣ ሲኒማ ኢትዮጵያ፣ አምፒር፣ አምባሳደር፣ ምናልባትም የረሳሁት ካለ በእነዚህ ሁሉ ላይ መታየት ይጀምራል። ሰዎች እየገቡ ክረምት ነው፣ ይዝናኑ፣ ይደሰቱ፣ የሆነ ነገር ይጨብጡ ማለት ይፈልጋሉ።
ክረምትም ነው፣ ተወዳጁን ጃናሞራ ፊልምን እንግዲህ በሁሉም ሲኒማ ቤቶች ማግኘት ትችላላችሁ። መልካም እድል። ደግሞ በደንብ ተወዶ ታይቶ ለቀጣይ ስራ ያገናኘን። በርታልኝ። እሺ ጌታ። እሺ። ጃናሞራ ፊልም ምርቃት ላይ ነው የምንገኘው። የፊልሙን ደግሞ cinematographer አግኝቻለሁ። እንኳን ደስ አለ።
እንኳን አብሮ ደስ
እንዴት ነው ድባቡ? ሁኔታውን ስታየው ምን ተሰማ?
ያው ከጠበቅኩት በላይ ነው የሆነው። ስራው ላይ ለፍተናል በጣም። ከለፋነው ስራ አንጻር እንደዚህ አይነት ነገር ያው እጠብቃለሁ እና እንደጠበቅኩትም ሆኗል እና በጣም አሪፍ ስራ ነው። በ genre ም በምንም ለየት ያለ ስራ ስለሆነ፣ ወድጄ የሰራሁት ስራ ስለሆነ በጣም ደስተኛ ነኝ በስራው።
ከዚህ ውጭ ምን ላይ ነበር የምናውቀው?
ከዚህ ውጪ ሌላ ምንም ነገር ላይ ያው በብዛት production ስራ ላይ ነው።
Production እሱ እንድትነግረኝ ነበር።
Production ስራ ላይ ነው የምሰራው። ያው ክሊፖች፣ ማስታወቂያዎች፣ በብዛት እነዚህ ፊልም ስራዎች ላይ ነኝ ያለው። ከዚህ በፊት ባለክራር ከነቃል ኪዳን ጥበቡ ጋር አንድ ስራ፣ ከዚህ በኋላ ደግሞ ወደ ስድስት ስራ አለኝ የሚወጣ።
Okay፣ ይሄ ሁለተኛ ስራህ ነው ማለት ነው?
ስድስተኛ ስራ።
ስድስተኛ ስራ።
ከዚህ በፊት ሁለት ይወጣል፣ አሁን የሶስተኛ ወጣ። ከዚህ በኋላ ደግሞ ሁለት ይወጣል። የተጀመሩ ደግሞ ወደ ስድስት ነው ሰባት ምናምን ስራዎች አሉ።
ብዙ ጊዜ ፊት ያሉትን ተዋናዮችን ነው የምናውቃቸው፣ even አናውቃቸውም ማን እንደሆነ እና አሁን አሁን ግን ጥሩ እየመጣ ነው አይደል?
ልክ ነው።
መሻሻሎችን እያየን የዚህ ፊልም cinematography አዘጋጁ ማን ነው እየተባለ ጥሩ ክብር እየተሰጠው ነው እና እዚህ ላይ ምን ሀሳብ አለ?
በጣም በጣም። በጣም በጣም። ያው አሪፍ ነው። ብዙ ጊዜ ያው ከካሜራ ጀርባ ያሉ ሰዎች እኛ ሀገር credit ኣቸው በጣም ትንሽ ነው። ያ ነገር ያው መቀየር አለበት ብዬ አስባለሁ። ምክንያቱም በጣም ነው ተፈትነን የምንሰራው፣ ብዙ ነገሮችን እናሳልፋለን። ግን በቃ መቀየሩን ያው እኔም እፈልገዋለሁ።
የሚፈለገው ነገር ነው።
የሚፈለግም ነገር ነው። ምክንያቱም በሌለ material ነው የምንሰራው። ያን ያህል የትምህርት አቅርቦት የለም። ሁሉም ሰው ራሱን update አድርጎ ነው የሚሰራው። ባለ ነገር ግን እየሞከርን ያለውና ሰውን ቢያበረታታ፣ ለባለሙያም ያለው ደግሞ credit ደግሞ ከፍ ቢል ብዬ አምናለሁ። እኔ እንደኔ።
ምን ያህል ጊዜ ፈጅቷል ይሄ ፊልም?
2 አመት ከ3 ወር ምናምን ነገር አይሆነው፣ ብቻ 2 አመት እንዳለፈው አውቃለሁ።
በዚህ ፊልም ላይ ማን ነው በጣም አስቸጋሪ፣ ማን ነው ጎበዝ?
ሁሉም በነገራችን ላይ በጣም አሪፍ ነበሩ እና በጣም የምኮራበት team ነው። በሁሉም team actor ኦቹ፣ acting ኣቸው፣ አዛዥነታቸው፣ ዳይሬክተራችን ሲያዘን ሁሉም ነገር እናደርጋለን። ያው ቆንጆ ሆኖ አልቋል።
በጣም አሪፍ። ፊልሙን ደግሞ ከዛሬ ጀምሮ በሁሉም ሲኒማ ቤቶች ላይ ማግኘት እንችላለን እና እሱን ጋብዝልን እስኪ።
ያው ጃናሞራ ፊልም ከሰኔ 21 ጀምሮ በሁሉም ሲኒማ ይታያል። ተጋበዙ።
ቅድዬ ተገናኘን ደግሞ።
የኔ ቆንጆ። Thank you። ውይ እንዴት አይነት የሚያምር አበባ ነው! መቼ ነው ያዘጋጀሽው? ቅድምም ስልሽ ነበር መቼ ነው አበባ ይዘሽ? Thank you ነው፣ በጣም ነው የማመሰግነው።
የክብር እንግዳ መሆንሽን ሰማውና መቅድዬ ወዳጄ።
Thank you የኔ እመቤት አመሰግንሻለሁ። የምወደውን ቀይ አበባ በጣም ነው የምወደው።
ቀይ አበባ ትወጃለሽ?
በጣም ቀይና pink rose አበባ ለወደፊቱም ቀብድ እያስያዝኩ ነው ካሁኑ።
ሌላ ጊዜም ስታመጪልኝ
Color ኤን እየተናገርኩ ነው። ትንሽ
አለሁልሽ መቅድዬ። ፊልም ምርቃት ላይ ነው የምንገኘው እና ቅድም የፕሮግራሙ አዘጋጅ ደራሲ እጅግ ሲያመሰግንሽ ሰማሁኝና ሁሌም ቅንነትሽ እንዳለ ነው እና ደግሞ ሁሌ ከሚመጡ ሰዎች በተለይ ደግሞ ወጣቶችን ታበረታቻለሽ እና ለምንድን ነበር ሲያመሰግንሽ የነበረው?
አሁን አልሰማውም ለማለት ነው።
አንቺ
ተናግሮታል። ያው እሱም መድረክ ላይ ወደዚህ ኢንዱስትሪ ለመምጣት ሲያስብ እኔ ቢሮ መጣ። በጣም ትንሽ ልጅ ነበር፣ በጣም በጣም ጩጬ ነበር እና ካላናገርኳት አለ እና ያኔ ቢሮ የገባ አወራሁት። የሚገርም ፍቅር ነበረው ለፊልም ስራ እና እኔ ፊልም መስራት ፈልጋለሁ፣ ፊልም አሰሪኝ አለኝ። Just walk in አድርጎ ቢሮዬ ማለት ነው። እና እንደውም ጸሐፊዋ ራሷ ማን ነው ምናምን ስላት አይ ግዴታ ማግኘት አለብኝ ብሏል እሷን ያለኝ። አናገርኩትና አንዳንድ ሰው ውስጡ ያለውን ነገር አይን ውስጥ ታዩ የለ፣ የሚገርም ጥንካሬ፣ የሚገርም በቃ passion አለ አይን ውስጥ እና ዲሞ በቃ እኔ ፊልም መስራት ነው የምፈልገው አለኝ እና ሳየው በቃ ዛሬ ላይ እንደሚደርስ አውቅ ነበር ብዬ አልዋሽሽም። እሱን የሚያውቀው ክርስቶስ ነው። ግን ውስጡ ያለውን ጥንካሬ ግን አይን ውስጥ አይቼ ነበር። እዛ ዝም ተብሎ ፊልም አይሰራም፣ መጀመሪያ መማር አለብህ አልኩት። ትምህርት ቤት ምረጥ አልኩት። ትምህርት ቤት መረጠ። ከፍዬ አስተማርኩት። ከዛ ልክ ከተመረቀ በኋላ ደግሞ መቅዲ ፕሮዳክሽን ላይ ተቀጥሮ ይሰራ ነበረ እና experience እዛ ያገኝ ነበር። ከዛ ወጣ በራሱ ወጥቶ ደግሞ አሁን እንደዚህ እንደምታዩ እግዚአብሔር ለዚህ ያደረሰው ማለት ነው። ያው እንደ ሰው ሰውኛ እንመሰጋገናለን። እንትን አለ እንትን አለ እኔ እንደዚህ እንደዚህ ይባላል። እኔ እልፍ አላፍ ሰዎች ናቸው በህይወቴ ላይ እያንዳንዱ መንገዴ ላይ የራሳቸውን አሻራ እያስቀመጡ የሄዱትና ግን አንቺም እኔም ማንም ሰው ለሆነበት ቦታ ላይ ለመድረስ እግዚአብሔር ነው አይደል? እግዚአብሔር ያውቃል እዚህ ጋር እንደሚደርስ።
እሱ ሲፈቅድ ነው።
እሱ ሲፈቅድ ነው። እኔ መልእክተኛ ነኝ። በዛ ሰዓት ላይ እሱ ለሆነች ቦታ እንዲሻገር እኔ ማስፈልግ ነበር። አጋጣሚ ሆኖ እኔ እሺ ስላልኩ እንጂ እኔ እንኳን እምቢ ብል ሌላ ሰው ደግሞ ይመጣ ነበር አይደል?
ተፈጥሯዊ ማንነታችን ነው። ሰውኛ ሰውኛ ነገር ነው። ሰው ለሰው ካልኖረ በስተቀር ማንም ምንም ቦታ መድረስ አይችልም እና ያንን የሰውኛ ነገር ነው ያደረግኩት። ግን ያው ማመስገን ባህላችን ስለሆነ አመሰገነ። እኔ ግን እንደ ታላቅ እህት እዚህ ጋር መድረሱ እጅግ በጣም አስደስቶኝ ተገኝቻለሁ።
ይሄ እኮ ትልቅ ቅንነትን ይጠይቃል እና እኔም መመስከር እችላለሁ። ከዛሬ ስንት ዓመት በፊት፣ ምናልባት 3ና 4 ዓመት በፊት የመጀመሪያ ምናልባት event ኤ ነው። አታውቂኝም፣ በአካል አይተሽኝ አታውቂም። በስልክ እንግዲህ ትንሽ መቅድዬ ምናምን ብዬ ሳወራሽ በጣም በአክብሮት በፍቅር ነበረ የምታዋሪኝ። Missed call ራሱ አግኝተሽ ትመልሽልኝ ነበር እና የኔ ተመልካቾች ስም የእውነት ቅንነትሽ የእውነት ነው። ምናልባት አንዳንድ ሰው ትልቅ ቦታ የደረሱ ሰዎችን ሲመሰጋገኑ ሲያደርጉ ምንም ላይደንቅ ይችላል። የትም እንኳን እንደምንደርስ ሳታውቂ ማገዝ ግን ትልቅ ነገርም ስለሆነ የእውነት ይሄን ልብሽን አይቀይርብሽ።
አሚን። የኔ የልጅ መራቂ የኔ ፍቅር ይደርሳል።
የልጅ መረቃት
እውነት ነው። አሚን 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 አሚን።
ጃናሞራ ፊልም ላይ ነው እና እንደዚህ የፊልም ምርቃቶች አሁን ፊልሞች በደንብ ቆንጆ እየሆኑ ነው። የሲኒማ ፊልሞች እና በፊልሞች ነው የምናውቅሽ፣ በተከታታይ ፊልሞች እናውቅሻለን። በትወናሽ በጣም ጎበዝ ነሽ እና እንዲህ ስታይ ምን ይሰማሻል? መነቃቃቱን ስታይ?
በጣም ደስ ይላል እና በተለይ ያው በሴትነት ጉዳይ ርቅ ያለው almost አንድ 4 አመት 5 አመት አካባቢ ይሆነኛል። በደንብ እንደዚህ ፊልም ረጅም አመት ግን ከተከታታይ ራሱ ርቅ ያለው አሁን more of ማስታወቂያ ላይ ነው ያለሁት፣ የማስታወቂያ ኢንዱስትሪ ላይ ነው ያለሁት እና በጣም ያስደስታል። እኔ ዛሬ ረጅም አመት በኋላ ነው ቁጭ ብዬ እንደዚህ ሲኒማ ቤት ያየሁት እና even ድባቡ ራሱ በጣም ደስ ይላል። በቅርቡ አንድ ፊልም አስቻል መሰለኝ አንድ ፊልም ላይ ተገኝቼ ነበር። ግን በቃ ይሄ የሆነ ደስ የሚል ነገር አለው። ሊጠፋ ነው በቃ ሊሞት ነው ብለን ስግት ያልንበትን ነገር መልሶ መነቃቃቱን ስታይ አቅም ይሆንሻል። ጓደኞቻችን አብረን የምንሰራ የነበርንም እንደዚሁም ደግሞ ወጣቶቹም ደግሞ አንድ ላይ collaborate እያደረጉ እንደዚህ አይነት ፊልሞችን ሲሰሩ በጣም ያስደስታል እና ደስ ብሎኛል። ውስጤም የሆነ የሚሰማሽ ስሜት አለ አይደል?
የመስራት ደግሞ
እንደዚህ አይነት ነገር okay፣ አሁን በቃ እየመጣ ነው ማለት ነው፣ እሰይ ተመስገን የምትይው ነገር አለ።
የወለድሽ አትመስይም ግን መቅድዬ።
እየጠፋ ነው አለች እኮ እዚች ጋር ትንሽ አለች። አሁን ይኸውልሽ ስፖርት ጀምሬ መከራዬን እንዲህ ስፖርት እንዲከብድ ነበር እንዴ ነው ያልኩት። በፊት በጣም እኔ ስፖርት በጣም ሰራ ነበርና እንትን አይለኝም ስፖርት የሆነ እንደውም ለማነቃቂያ ሁሉ ነው የምጠቀምበት። ድሮ ድሮ ደግሞ ያው ሞዴል ምናምን በነበርኩ ጊዜ ደግሞ በቀን 3 4 ሰዓት ሰራ ነበር። ረጅም ዓመት አልሰራሁም አሁን። ከዛ ደግሞ ወልደሽ ስትነሺ ደግሞ ክብደቱ እንደዚህ ነው።
ያለው ደግሞ አለ
እሱን ይዞ ራሱ ዘጭ ዘጭ ማለት ድረስ ግን እግዚአብሔር ይመስገን ትንሽ አሁን ወረድ ወረድ እያለ ነው። አሁን
በፊልሞች እንጠብቅሽ።
ተከታታይ በሚቀጥለው ዓመት የውድነህ ክፍሌ ድርሰት የሆነ የዶክተር ተሻለ አሰፋ directing የሆነ በጣም አሪፍ ስራ ይዘን እንመጣለን። የሚቀጥለው ዓመት ላይ በተከታታይ እመጣለሁ። በፊልም ግን እኔ እንጃ መቼ እንደሆነ። አዎ ትንሽ ጊዜ ያው ከመጣሁ አይቀር በደንብ ለመስራት ፍላጎቱ ስላለኝ ያው ፊልም ደግሞ በጣም ስራው ደግሞ ካልሽ በጀት ያስፈልጋል፣ preparation ያስፈልጋል፣ ብዙ ነገር ያስፈልጋል እና ያችን አስተካክዬ እመጣለሁ። ግን አይቀር ኦሮሮሮ እንዴ ወደ ስራ ነው። ከዚህ በኋላ ወደ ስራ ነው።
እንጠብቅሻለን። እንግዲህ መቅድዬ፣ ጃናሞራ ላይ ላሉት ደግሞ ተዋናዮች እንኳን ደስ አላችሁ መልእክት አስተላልፊልኝ።
በመጀመሪያ ያለው ታናሽ ወንድሜ እግዚአብሔር ረድቶህ እዚህ ጋር ስለደረስክ እጅግ በጣም ደስተኛ ነኝ። እጅግ በጣም ከምነግርህ በላይ ምናልባት ካንተ ቀጥሎ በሚባል ደረጃ ደስተኛ ነኝ እና እግዚአብሔር ሲሰራ ሳይ እደሰታለሁ ሁልጊዜ። የእሱን የእጅ ስራ አይደል የእግዚአብሔርን ስራ ውጤት ማየት በጣም ያስደስተኛል እና እኔ አይደለሁም እግዚአብሔር ነው ህልምን የሰጠህ መንገድን ያስተካከለልህ። እኔ ዝም ብዬ አሻጋሪ ነበርኩ እና እንኳን ተሳካለህ ወንድሜ፣ በጣም ደስ ብሎኛል። ቴዲዬ ጓደኛዬ ደግሜ ስላየው በዚህ ፊልም በጣም ደስ ብሎኛል። እነ ነባ፣ ማርቲና፣ ሁላችሁም እዚህ ፊልም ላይ ሳተፋችሁት ጎበዞች በጣም ተደስቻለሁ። እንኳን ደስ ያላችሁ። ተመልካችም አይቶ ደግሞ ይወደዋል ብዬ አስባለሁ። ለዘመንዬ ቻናል ተከታታዮች ፊልሙን ጋብዛለሁኝ እኔ።
ዘመን ቲዩብን subscribe ያድርጉ።
ዘመን ቲዩብን subscribe አድርጉ፣ like፣ share፣ ሁሉንም ማለት ሁሉንም ነገር yeah የኔ ቆንጆ thank you so much።
ጃናሞራ ፊልምን አይተን እየወጣን ነው። በጣም ቆንጆ ፊልም ነው። ደግሞ ከጠንካራ ሰው ጀርባ ጠንካራ ሴት አለች ይባላል እና እንዴት አየሽው ፊልሙን ግን?
ጥሩ ነው። በጣም ቆንጆ ፊልም ነው። ነባ ብዙ ዋጋ ከፍሎበታል። በጣም ብዙ ነገር ሰርቷል እዚህ ፊልም ላይ፣ ከትወናም በላይ ብዙ ነገር አድርጓል። ጥሩ ነው። እግዚአብሔር ይመስገን።
ከዚህ በፊት ግን አላየሽውም ፊልሙን?
አላየሁትም።
እውነት?
በእውነት።
ዛሬ ገና ነው ያየሽው?
አዎ፣ ዛሬ ነው ያየሁት።
እንዴት ነው ባልሽን ስታይ ግን acting ኡ ምናምን?
ደስ ይላል በጣም።
ሰዎች ደግሞ በጣም ይወዱታልና እሱን ስታይ ምን ይሰማሻል ግን?
በጣም።
ቅድም በአንቺ ቦታ ሆኜ feel እያረኩት ነበረ።
እንዴ ኩራት።
እሰይ! እና ገና ስሙ ሳይጠራ አንቺ ነሽ ነባ።
አይ በጣም በጣም ጀግና ነው። ጀግና ሰው ነው። የእውነቴን ነው። ሚስቱ ስለሆንኩ አይደለም ይሄን የምለው። እኔ እንደ ሚስት አይደለም እንደ ባለሙያ በጣም አደንቀው ሰው ነው። ለፊልም ያለውን ፍቅር፣ የፊልም ያለው ትጋት፣ ለፊልም ያለው commitment በጣም ያስደነግጠኛል። እንደዚህ አይነት ባለሙያዎች እኛ ጋር ብዙ የሉም እና እንደ ነባ አይነት ባለሙያ ሺ ያርግልን እላለሁ።
ወይ እንኳን አብሮ ደስ አለን።
ነባዬ እንኳን ደስ አለህ። እቺ ላንተ ናት።
እሺ ዘመን አለ።
እንዴት ነው? Nervous ሆናል I think አይደል?
አዎ ያው ስራ ሲመረቅ ፊልም ሲወጣ እንደዚህ ነው። ተጨንቀን እንሰራና ምርቃት ላይ nervous እንሆናለን።
አዎ በጣም ጥሩ ስራ ነው። አይተነዋል። እንግዲህ 2 ዓመት ፈጅቶበታል አይደለ? ካልተሳሳትኩኝ።
አዎ ያው በመሀል መቆራረጦች ነበሩ። ያው ቆንጆ ለማድረግ ነው ስራውን። እንግዲህ ዳይሬክተርና ደራሲና ዳይሬክተሩ ያለው ደስታ በጣም ጎበዝ ልጅ ነው፣ የሚያድግ ልጅ ነው። ወደፊትም ብዙ ነገር ከሱ እኔም እጠብቃለሁ። ለስራው ሲባል በአንዳንድ እክሎች ምክንያት ሲቆራረጥ ነበር። ያው 2 ዓመት ፈጅቷል። ልክ ነው።
2 ዓመት ፈጅቷል። እንደምትጠብቀው አግኝተኸዋል ፊልሙን? Audience ኡንስ ደግሞ ድባቡ በጣም ደስ ይላል።
አዎ በጣም audience ኡ ያው audience ኦቻችን ሁልጊዜ ከኛ ጋር አይደሉ፣ ስንወድቅም ተነሱ እያሉ አንዳንዴም የኮረኮሙ እና ሁልጊዜ ስላሉ ስለሚያምኑን እጅግ አድርገን እናመሰግናለን። ከዚህ የበለጠ ደግሞ ሰርተን እናስደስታቸዋለን ብዬ አስባለሁ። Up and down ያጋጥማል። እንግዲህ በትዕግስት እናሳድገዋለን ይሄን የሀገራችንን ፊልም።
ቀጣይ የሚወጡ ፊልሞች አሉ?
አሉ አለ። አሁን ሐምሌ ላይ የሚወጣ ቆንጆ ስራ አለ። የፍጹም ካሳሁን ቆንጆ ፊልም ነው። ጥቁር አደይ ይባላል። እሱም በጣም ይጠበቅ እና እኔም የምጠብቀው ፊልም ነው።
እንደተለመደው የነባን acting እንግዲህ እንጠብቃለን።
እስቲ ሁላችንም አንድ ላይ
ፊልሙን ጋብዝልኝ በሁሉም ሲኒማ ቤቶች ከዚህ በኋላ እንትን ይላሉ።
ከ21 ጀምሮ በሁሉም ሲኒማ ቤቶች ይመጣል። እንግዲህ የገባችሁ ኮንኩሙት።
እሺ።
እሺ ዘመን፣ እሺ thank you በጣም እሺ።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ይሄ ላንተ ነው።
ልውሰደው?
ውሰደው። ጃናሞራ ፊልምን አይተን እየወጣን ነው እና እንደተለመደው አንደኛ ስራ ነው ይዘህ የመጣኸው።
ወደድሽው?
በጣም ጎበዝ እኮ ነህ።
Thank you በጣም።
ስንተኛ ፊልም ነው ግን ታውቀዋለህ አንተ ራሱ?
አሁን እንኳን አልቆጠርኩትም።
ስንት ሊሆን ይችላል?
ያው interview ላይ እንዳየሽው እንደነበረው ነው። ምናልባት 50ዎቹ ላይ ማስታወስ።
50ዎቹ ላይ ነው የምታስታውሰው። በጣም ጎበዝ፣ ጥሩ ፊልምም ነው ደግሞ። ስንት ጊዜ ፈጅቷል?
የዛሬ አመት ነው፣ almost አመት ከምናምን ማለት ነው።
አመት ከምናምን።
አዎ፣ Location ኑ በጣም የተራራቀ ባህር ዳርም አዲስ አበባም የተለያዩ ቦታዎች የተራራቁ ቦታዎች ላይ ስለነበረ ትንሽ ጊዜ ይወስዷል።
አሁን አሁን ላይ ፊልሞች በደንብ እየተነቃቁ ነው አይደለ? ምርቃቶች ራሱ እንደዚህ በደንብ ጋዜጠኞች ኖረው ህዝብ በደንብ ነው የሚመርቀው እና ይህን ስታይ እንደው ምን ይሰማሃል?
እኔ አሁን እንደውም በብዙዎቻችን ላይ ያለማቋረጥ ምንም አይነት እረፍት ሳንወስድ እንድንሰራ የሚያደርገን ይሄ ነው። በቃ ማለት አሁን ዛሬ የምርቃትሽ ቀን ላይ ምሽት ነው፣ ሰዓት በጣም ሄዷል። ይህን ሰርተፍኬት ሰዓት እያንዳንዱን ሊያዩ የመጡትን ባለሙያ ሰርተፍኬት ሲሰጥ ሳይሰለቻቸው ረጅም ሰዓት ቆይተው እንደገና ከአዳራሽ ከተወጣ በኋላ እንደምታየው ነው ወደ midnight እየተቃረብን ያለንበት ሰዓት። ይህን ሁሉ ምሽት ይሄ ሁሉ ሰው ወደ ቤቱ ሳይሄድ ቆሞ የሚሰጥሽ ፍቅር ምን ተኝቶ ማደር ምን ያስፈልጋል?
ለመስራት በደንብ
ለመስራት ትነሳሻለሽ እና አዲስ ነገሮችን እንድታመጪ። ምክንያቱም እናያለን አንዳንድ ስራዎቻችን ላይ የሆነች አዲስ ነገር ትንሽ ጠብ ባለች ቁጥር የሚሰጠው ሞራል ቀላል አይደለም። ያው ኢንዱስትሪያችን ሙሉ አቅም እንደፈለግን ማድረግ የምንችልበት ባይሆንም ይሄ ተመልካች ግን በዚህ ሁኔታ ከቀጠለ እንደፈለግን ወጪ አውጥተን የምንሰራበት ይሆናል እና አብራችሁን ሁኑ፣ አትለዩን ነው የምለው።
የኢትዮጵያ ፊልም ኢንዱስትሪ ሞቷል ለሚሉት አልሞተም፣ በደንብ እየተነቃነቀ ነው።
አይሞትም።
ወደፊትም አይሞትም አይደለም?
አይሞትም፣ አልሞተምም፣ አይሞትም። መታመም ይኖራል።
መታመም ይኖራል።
በዚህ መታመም ደግሞ ሁሌ እድል አለው ማለት ነው።
ቀጣይ በሚገባ ቀጣይ ስራዎች አሉ የሚወጡ?
አሉ። እንግዲህ ያው ኢንዱስትሪው ሰላም እስከሆነ ድረስ ሁላችንም ብዙዎቻችን ሰፊ percent ይሄ ሙያ ነው ሙያችን። ስለዚህ ብዙም ከዚህ ሙያ የምንርቅበት አጋጣሚ እስከሌለ ድረስ ስራዎች ይኖራሉ።
የሆነ ጊዜ ምን ስትል ሰማሁህ መሰለህ አንድ ፕሮግራም ላይ፣ ኧረ አሰሩኝ ፊልም ነው መስራት የምፈልገው።
አዎ አሁንም እኮ እንደዛ እያልኩ ነው። አሁን ቅድም ዳይሬክተራችንን አወራሁትና እንደው
እንደው ኧረ ፊልም አሰራኝ ስትል ይገርመኛል።
እንደዛ የሚያስብል ነገር ነው። By the way አሁን የተወሰነ ጊዜ እረፍት የምንወስድበት ሰዓት አለ አይደል? ቶሎ ነው የሚናፍቅሽ። ስራው ላይ ያለሽ በጣም ድካም ይኖርና እረፍት ባገኘው ብለሽ ታስቢና የተወሰኑ ቀናት እረፍት ሲኖሩ ከ crew ጋር ያለው ውሎ፣ ስለ አንድ ስራ መከራከር፣ ስለሆነ አዲስ ስራ ማውራት ይናፍቅሻል። ለዛ ነው በቀደም እንደዛ ያልኩት።
እንደዛ ስትል ስለሰማሁህ ነው።
አዎ።
ጃናሞራን ደግሞ ለተመልካቾቻችን ጋብዝልን። በሁሉም ሲኒማ ቤቶች ያገኙታል። እሱን ደግሞ ጋብዝልን።
ተመልካቾቻችን፣ ዛሬ ጃናሞራ በይፋ ተመርቋል። ከቀጣይ ቀን ጀምሮ በየሁሉም ሲኒማ ቤቶች ይታያል። ባካችሁ እስከ ዛሬው አብራችሁ እንዳላችሁት ሁሉ አሁንም የሞከርነውን ወይም በእኛ አቅም የቻልነውን ያክል ሰርተናል። በተረፈ ደግሞ መታችሁ ተመልከቱልን። ሀሳብ አስተያየት ካላችሁም እንደ ሁሌም ሳትደብቁ
አጋሩን።
አጋሩን። እናመሰግናለን።
Thank you ቴዲ።
Thank you፣ አመሰግናለሁ።
ጃናሞራ የተሰኘውን ፊልም መርቀን ወጥተናል። እንግዲህ ተመልካቾቻችን ቆንጆ ፕሮግራም እንደነበረ ተስፋ እናደርጋለን። እንደዚህ አይነት ቆንጆ ቆንጆ event ኦች ላይ እየተገኘን ፕሮግራሙ ምን እንደሚመስል እያሳየናችሁ ነው። እናንተስ ዩቲዩብ ቻናላችንን subscribe አድርጋችኋል? Subscribe ያላደረጋችሁ subscribe በማድረግ ቆንጆ ቆንጆ event ኦችን ተከታተሉ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ።